3።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ይበል። ሁላችሁም በያላችሁበት አላህ ይጠብቃችሁ። ዛሬ ጓደኞች የምጠይቃቸው ጥያቄ ትንሽ አለኝ፣ እስኪ አብረን እንከታተል። እስኪ የምጀምረው አሁን ከኢሙ ነው ኢንሻአላህ። ሰው ከሰው የሚለይበት በምን ነው? በስነ ምግባሩ፣ በመልኩ፣ በዲኑ፣ ሁሉም መልስ ናቸው።
የሰው ልጅ ከሰው ምንም አይለይም። ሰው ሰው ነው። አንድ ሰው በዲኑ ሊበልጥሽ ይችላል፣ በኢማኑ ሊበልጥሽ ይችላል። እሱንም ደግሞ አላህ ኢማን ይስጠን።
አሜን። እሺ መዲ፣ ሰው ከሰው የሚለይበት ነገር በምን ምክንያት ነው? በዲኑ፣ በስነ ምግባሩ፣ እንደዚሁ በመልኩ።
ማለት ያኔ ሰው ከሰው የሚለይበት ስትይ ያኔ
ምሳሌ በአህላቁ፣ አሁን ምሳሌ ሰው በሰው ሰውን ሰው የሚበላለጥበት ሆነ የሚለያይበት።
ሰው ከሰው በሁሉም ነገር ይበላለጣል።
ሰው ሁሉ
እንግዲህ ያው በመልክም አንድ አይነት አይደለንም፣ በአህላቅም አንድ አይነት አይደለንም፣ በዲናችንም አንድ አይነት አይደለንም። በሁሉም ነገር ማንኛውም ሰው ይለያያል። ያው ሁሉም ሰው አንድ አይነት አይደለም።
እሺ ኢሞስ?
ሁሉም የራሱ የሆነ ሚዛን አለው።
በስነ ምግባሩ ይመስለኛል።
ያው ሰው ከሰው የሚለያይበት ሁላችሁም ትክክል ናቸው። ግን ሰው በሰው የሚለያይበት ያው ብዙ ነገር አለ። እኛ የሚያፈራርቀን ነገር በሁሉም ነገር ይፈራረቃል። ግን በዲናችን ደግሞ በጣም የተበላለጥን ነን። ይሄ ነው ኢንሻአላህ። ልተወው ብዬ ከተፈጥሮዬ የማልተወው ምንድን ነው? ሀ ለቅሶዬን፣ ለ ሳቄን፣ ሐመሮሃ የዋህነቴን፣ መ ሁሉም።
የዋህነቴን።
መዲስ?
ሁሉም በዚህ ሁሉም።
ኢክሩ ኢማን ኢክሩስ?
ሳቄን ነው መሰለኝ።
መልሱን በትክክል መልሰዋለች መዲ። ልተወው ብዬ ከተፈጥሮ የማልተወው ነገር ሳቄንም ላስወግደው አልችልም። ለቅሶዬንም ሲከፋኝ አልቅሼ ልቤ ምርካህ የማደርገው ለቅሶዬንም መተው አልችልም። የዋህነቴንም ቢተወው ብልም ከተፈጥሮ ስለሆነ የዋህነቴንም መተው አልችልም። መዲ መልሰዋለች መልሱ።
እኔም አንዱን መልሼዋለሁ።
እናንተም መልሳችኋል። ያው ሳቄንም አልተውም። ያው በጥቅሉ እሷ መልሰዋለች። በህይወቴ ተደስቼ የማውቀው መቼ ነው? ሀ አንደኛ ቢንን ስወልድ በጣም ስቄ እና ደስ ብሎኝ የማውቀው። ሁለተኛ ከማይሆን ህይወት ስወጣ፣ ሶስተኛ እዚህ ሀገር ስመጣ።
ልጅሽን ትወልጂ።
መዲስ?
እስኪ ጥያቄው እንደገና።
በህይወቴ ተደስቼ በጣም ስቄ የማውቀው መቼ ነው? በጣም በጣም ውስጤ ደስ ብሎት፣ ያኔ መሳቅ ብቻም ሳይሆን ደስ ብሎት። አንደኛ ልጄን ስወልድ፣ ሁለተኛ ከማይሆን ህይወት ስወጣ፣ ሶስተኛ ሳኡዲ ስገባ።
ከማይሆን ህይወት ስትወጪ ይመስለኛል።
ኢክሩ ሞክሪ።
ከማይሆን ህይወት ስወጪ ነው።
መልሱን መዲና ኢክሩ መልሰውታል። በጣም በህይወት ተደስቼም ሆነ ልቤን ሰማይ መሬት ድብልቅልቅ ያለብኝ ከማይሆን ህይወት ስለወጣው ደስተኛ ሆኛለሁ። ያው ቢንን ስወልድ ደስ ቢለኝም የበለጠ እሱ ነው ያስደሰተኝ። እሺ፣ ከአረብ ሀገር ምግብ የማልወደው ምንድን ነው? ከአረብ ሀገር የማልወደው ከአረቦች ምግብ የማልወደው ምንድን ነው? እስኪ ገምቱ።
ግምታ።
ይሄ ከውሃ ውስጥ የሚወጣው ገንበሬውን እንዲህ ነው።
እኔም እሱን ነው የምለው መቼም።
ገንበሬ ነው የሚሆነው። ሌላ
ሁላችሁም ሱብሃንአላህ፣ ሁላችሁም መልሳችሁታል። እርግጠኛ ነኝ እናንተም ትጠሉታላችሁ ማለት ነው።
በጣም።
እሱ ነው እኔ የማልበላው እንጂ እንደው የማልበላው የለም አልኩት።
እስካሁን ከጓደኞቼ ሁሉ እስከ ዛሬ ሳላውቃት መቅረቴ በቅርብ ሰዓት የተዋወቅኳት ጓደኛችን ማን ትባላለች? ከጓደኞቼ ሁሉ እስከ ዛሬ ሳላውቃት ብዬ የምናገረውና በቅርብ ጊዜ የተግባባኋት ጓደኛችን፣ ጓደኛዬ ልበል፣ ጓደኛዬ ማን ናት?
ኢማን።
እ? መዲ መልሽ።
ኢማን።
ኢሙ መልሽ።
እኔ እንጃ ወላሂ እኔ
እኔ ናፍተኝ ምን በይ።
መዲ ስለ መዲ ስለጠረጠረኝ ነው።
እስኪ ገምች ደግሞ ኢክራም።
ያው ኢክራም።
ኧረ ኧረ ዜድ ይዋታዩ እለፈኝ።
እሺ፣ ያው ይክሩ አዲስ እንትን ስለሆነች፣ እንግዲያችን ስለሆነች ማውቃት ትችለው ኢማን ናት።
ሽክራን የገልቢ ወይ እኔም ስላወቅኩሽ እና ስላገኘሁሽ በጣም ደስ ብሎኛል። አልሐምዱሊላህ።
እሺ፣ በቤታችን ውስጥ ከሚገቡት አውሬዎች፣ ከሚገቡብን አውሬዎች በጣም አድርጌ የምፈራው ምንድን ነው? ቢያንስ ሶስት ጥቀሱ። እንዲሁ አውሬዎች የምፈራው።
ላ ያኔ የቤት እንስሳ ነው የቤት ውስጥ?
ውሻ? ድመት።
ቤት
ምሳሌ ውስጥ ቤት ውስጥ ገብተው ምናምን እንደዚህ አንዳንዴ ሶስት ጥቀሱ።
አይጥ ናት ዜድ ያን አይጥ ናት።
እሺ።
ወዘቃ እንቃጭላ ማለት ነው።
እሺ።
እንደተጠቀስ ይበቃኛል።
መዲስ?
አይጥ፣ ወዘቃ፣ እባብ።
ኢሞ።
እኔማ ውሻ፣ አይጥ፣ ድመት ብያለሁ።
በትክክል ያው ኢክራም መልሰዋለች። አንድ ነበር የቀራት። በትክክል የመለሰችው መዲ ናት። ሶስቱን ነገሮች በጣም ነው የምፈራው።
ምንድን ምንድን ነው ያለችው መዲ?
ከአውሬዎቹ ሁሉ ያን የምፈራቸው እንደዚህ ቤት ውስጥም የሚገቡ ብዬሻለሁ።
አይጥ፣ እባብ፣ ወዘቃ።
አሀ አሀ።
እፈራለሁ። እባብም አይጥም ወዘቃም እፈራለሁ። እሺ።
ወዘቃችሁን እንዴት ረስተኋት?
ከአባቴና ከእናቴ ጋር ሁኔ የምጠላቸው ስራዎች ምንድን ናቸው? እርሻ ማጎልጎል፣ ቤት መጥረግ፣ እንጀራ መጋገር፣ ቡና ማፍላት።
እርሻ ማጎልጎል እኔ ስላሰለቸኝ።
ጉልጓሎ ማጎልጎል ነው፣ ሌላ አይደለም።
አዛባ መዛቅም ሊሆን ይችላል።
እሺ፣ ከብት ማገድ። ማንኛውን ነው የምጠላው በጣም?
ከብት ማገድ።
ጉልጓሎ ጉልጓሎ ነው።
መዲስ?
እርሻ ማጎልጎል ሊሆን ይችላል። እንጃ። ታጎለጉይ ነበር።
ኧረ
የገበሬ ልጅ ነው ማን ይቀርበል?
ዞሮ ዞሮ ምርጫ ነው። መልሽ፣ ያው አንዱ መልሽ። ጉልጓሎ ነው፣ የቤት እንጀራ መጋገር ወይንም ቡና ማፍላት የምጠላው ማለት ነው።
እንግዲህ ጉልጓሎ ማጎልጎል ምናልባት።
እሺ።
ጉልጓሎ ማጎልጎል።
አይዋ እሺ፣ በትክክል መልሰውታል ሁላቸውም። በጣም ጉልጓሎ አልወድም።
እኔ እርሻ እርስ ነበር፣ አንቺ ጭራሽ ጉልጓሎ።
እርሻ ሲባል ቀድሞ እኔ በጣም ነው የሚደብረኝ። የዛኔ እንደው ሌላ ነገር ቢፈጠር ቤት ውስጥ እርሻው እንዳይታረስ ደስ ይለኛል፣ ያስጠላኛል።
እንዴት አወቃችሁ? ቆይ እናንተ ኢማንስ ያው እየሰራኝ ነው። እናንተ ሶስት ሁለታችሁ እንዴት አወቃችሁ? እንዴት ገመታችሁ?
እኔ ራሴ ስለምጠላው ነው። የግብርና ስላሰብ በጣም ነው የሚያስጠላኝ።
ሱብሃንአላህ፣ አንድ አይነት መሆናችን
በጣም እኮ ይሰለቻል ማለት ከባድ ነው። በዛ ላይ የዛኔ ልጅ ነን፣ ህፃን ነን፣ ተከትለን ቤተሰብ አባቴ ምሳ እስከሚበላ ድረስ ሸርት ነበር።
አዎ ወላሂ በጣም ነው እኔ የምጠላው፣ እሱን ያስጠላኝ፣ ይደብረኛል።
በጣም።
እንግዲህ የዛሬው ጥያቄ በዚህ ጨርሰናል። ኢንሻአላህ በሌላ ጥያቄ እስከምንገናኝ ሰላም ሁኑ፣ ሰላም ቆዩ። ኢትዮጵያ ለዘላለም ትኑር። አላህ ይጠብቃችሁ በያላችሁበት።